ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ጋር ስላላችሁ እናመሰግናለን። ውድ ተመልካቾቻችን፣ በተከታይነት የቢዝነስ መረጃዎች ወደ እናንተ ይደርሳሉ። መረጃዎችን ለማድረስ ስፈልግ ሙጬ ስቱዲዮ ተገኝታለች። ስፈልግ እንደምን ዋልሽ?
ሰላም።
ሰላም ነኝ። መቀጠል ትችያለሽ።
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የአማራ ክልል ከ57 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የገቢ አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ16 ቢሊዮን ብር ብልጫ እንዳለውም ተገልጿል። ይህ ውጤት ሊመጣ የቻለውም ተግባሩን በቅንጅት መስራት በመቻሉ መሆኑን ቢሮ አስታውቋል። በቀለ ተሾመ።
የአማራ ክልል ገቢዎች ቢሮ በ2017 በጀት ዓመት ከመደበኛና ከአገልግሎት ገቢ ከ71 ቢሊዮን ብር በላይ ለመሰብሰብ አቅዶ ሲሰራ ቆይቷል። በበጀት ዓመቱም ይህ ዜና እስከተጠናቀረበት ጊዜ ድረስ ከ57 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን የክልሉ ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን የስራ ሂደት ዳይሬክተር አቶ ታዘባቸው ጣሴ ገልጸዋል።
አጠቃላይ ከመደበኛ 51.2 ቢሊዮን ብር የእቅዱን 89.5 ቢሊዮን ብር መሰብሰብ ችሏል። ከከተማ አገልግሎት ደግሞ 6.1 ቢሊዮን ብር ወይንም የእቅዱን 40% መሰብሰብ ችሏል። በድምሩ 57.3 ቢሊዮን ብር ወይንም የእቅዱን ከ80% በላይ ማሳካት የቻለበት ሁኔታ አለ። ካለፈው በጀት ዓመት አንጻር ተወስዶ ሲታይ ግን ከ16 ቢሊዮን ብር በላይ ብልጫ ያሳየ አፈጻጸም ነው ያለን።
ግብር መሰወር፣ የጸጥታው ችግርና በሕጋዊ ደረሰኝ መሰረት አለመስራት ለግብር አሰባሰቡም ፈታኝ ሆኖ እንደነበር ዳይሬክተሩ አንስተዋል።
የሰላም ማጣት ችግሩ በራሱ አንዱ ችግር ነበር ማለት ነው። ሌላው ነባራዊ የጸጥታ ሁኔታው የፈጠረው የገበያ መቀዛቀዝ እሱም ሌላው ችግር ሆኖ የተገኘበት ሁኔታ አለ። ሌላው ግብር ከፋዮቻችን እንደፈለጉት ከቦታ ቦታ ተንቀሳቅሰው መነገድ ያለመቻላቸው በራሱ አንዱ ችግር ሆኖ ተለይቷል። ሌላኛው ግብር ከፋዩ ለሸጠው ዕቃና ለሰጠው አገልግሎት ደረሰኝ ለመስጠት በጣም ብዙ ብዙ ችግር አለ። ሌላው ማህበረሰቡም ለገዛው ዕቃና ለአገኘው አገልግሎት ደረሰኝ የመጠየቅ ልማዱ ዝቅተኛ ነው። ሌላኛው ወቅቱን እንደ ምቹ ሁኔታ በመጠቀም ታክስ መሰወር መሰረታዊ ችግሮች ከግብር ከፋዮች የሚታይ ከአንዳንድ ግብር ከፋዮች የሚታይ መሰረታዊ ችግር ነው ማለት ነው።
ስራው በቅንጅት በመፈጸሙ ለሰራተኞች የሙያ አቅም ግንባታ መስጠት በመቻሉና የክልሉ መንግስት ለስራው ትኩረት በመስጠቱም ችግሮቹን በማለፍ ይህን ውጤት ማምጣት ተችሏል ብለዋል ዳይሬክተሩም።
ባለሙያዎቻችን በቅንነት በታማኝነት ጠንክረው ለመፈጸም ያደረጉት ጥረት ትልቅ ነው። አመራሮቻችን ተቀናጅተው ውጤት ለማምጣት የገቢ ተቋሙ አመራሮችና ሌሎች አመራሮች ለመቀናጀት የተደረገው ጥረት እያንዳንዱ ስራ እየተገመገመ ለመምራት የተሄደበት ርቀት በጣም ለውጤቱ መገኘት ትልቅ አስተዋጽኦ አለው ማለት ነው። ሌላው የአስተምህሮ ስራችን በስፋት ለመስራት ሚዲያዎችን ጨምሮ በመጠቀም ከዛ ባሻገር ቤት ለቤትም በመሄድ አጠቃላይ የግብር ከፋዩን ለማግኘት በዚህ ነባራዊ ሁኔታ ውስጥ ሰፊ እንቅስቃሴ የተደረገበት የአስተምህሮ ስራችን በራሱ ውጤት አምጥቷል ብለን እናስባለን። የክልሉ መንግስት ለገቢ ስራ የሰጠው ትኩረት በቀላሉ የሚታይ አይደለም። በዚህ አጋጣሚ በጣም ማድነቅ እንፈልጋለን ማለት ነው።
ከ2017 በጀት ዓመት አፈጻጸማቸው በመማር በቀጣይ ዓመት የተሻለ ገቢ ለመሰብሰብ ከወዲሁ ቅድመ ዝግጅት መደረጉን ዳይሬክተሩ ጠቁመዋል።
በ2017 በጀት ዓመት በዞኑ ከሀገር ውስጥ ጎብኚዎች ከ1 ቢሊዮን ብር በላይ ገቢ ማግኘቱን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። የቱሪዝም ዘርፉ ከ9 ሺ በላይ የሚሆኑ ዜጎችን የስራ ዕድል ተጠቃሚ ማድረጉንም መምሪያው ገልጿል። ማማነሽ ገኔ ተጨማሪ ዘገባ አላት።
በደቡብ ወሎ ዞን በርካታ ታሪካዊና ሃይማኖታዊ የመስህብ መዳረሻዎች ያሉት አካባቢ ነው። በዞኑ በ2017 በጀት ዓመት በሀገር ውስጥም ሆነ በውጭ ሀገር ጎብኚዎች ፍሰት የተሻለ እንቅስቃሴ መታየቱንም በደቡብ ወሎ ዞን ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ይድነቃቸው ጌታነህ አንስተዋል።
የውጭ ሀገርና የሀገር ውስጥ ቱሪስቶች እንቅስቃሴ የተካሄደበት ዓመት ነው። ከውጭ ሀገር ቱሪስት አንጻር ስንመለከተው በአመቱ ወደ 80 የሚሆኑ የውጭ ሀገር ቱሪስቶች ዞኑን ይጎበኛሉ ብለን አቅደን በተግባር ደረጃ እስካሁኑ ሰዓት ድረስ የተፈጸመው ወደ 71 የሚሆኑ የውጭ ሀገር ቱሪስቶች አምስት ወረዳዎችን ማዕከል ባደረገ መንገድ በ percent ሲገለጽ 89% የሚሆኑት ጉብኝት አካሂደዋል ማለት ነው። የሀገር ውስጥ ቱሪዝምን ስንመለከተው በአመቱ እስካሁኑ ሰዓት ድረስ 2,224,830 ቱሪስቶች ጎብኝተውታል።
በአካባቢው በሚገኙ የመስህብ መዳረሻዎች፣ በስፖርት ቱሪዝምና በሌሎችም መስህቦች በተገኙ የሀገር ውስጥ ጎብኚዎች ከ1 ቢሊየን ብር በላይ ገቢ መገኘቱንም ቡድን መሪው ገልጸዋል።
ለምሳሌ ከገቢ አንጻር ስናየው በውጭ ሀገር ቱሪስት at least ይገኛል ተብሎ የታቀደው ወደ 202,560 ይገኛል ተብሎ ነበር የታቀደው። በአፈጻጸም ደረጃ ያየነው ወደ 179,772 ወይም የእቅዱን 89% ተደራሽ የሆነበት ሁኔታ ነው ያለው። የሀገር ውስጥ ቱሪስት የገቢ ፕላናችንን ስናየው 1 ቢሊየን 018 ሚሊዮን በ98 766 እቅድ አለን። አፈጻጸማችን ደግሞ 1 ቢሊየን 004 ሚሊየን 026,609 የፈጸምንበት ሁኔታ ነው ያለው ማለት ነው።
በቱሪዝም ዘርፉ ከ9,000 በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯልም ተብሏል።
በአጠቃላይ ለ9459 የህብረተሰብ ክፍሎች የስራ ዕድል ለመፍጠር ታቅዶ በአፈጻጸም 9538 ለሚሆኑ የህብረተሰብ ክፍሎች የስራ ዕድሉ የተፈጠረበት አመት ነው ማለት ነው።
የጎብኚዎችን ፍሰት ለመጨመርና ከዘርፉ የሚገኙ